ዛሬ በጣም ደስ ብሎኛል የምር። አንደኛ በዓል ነው፣ ሁለተኛ ደስ የሚል የምስራች ሰምቼ ነው የመጣሁት።
ሰው ለምን ተጋጨ አይባልም። እግርና እግር ሊጋጭ ይችላል። ግን አንድ ጊዜ ችኩልነት ዋጋ እንደሚያስከፍል
ነገሩ ትንሽ ያናድዳል።
ሰላም ሰላም፣ ውድ እና የተከበራችሁ የኪዩ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ሀገር ውስጥም ሆነ ከሀገር ውጭ ሆናችሁ በዓሉን ለምታከብሩ ሁላችሁ መልካም በዓል ይሁንላችሁ እላለሁ። ዛሬ በጣም ደስ ብሎኛል የምር። አንደኛ በዓል ነው፣ ሁለተኛ ደስ የሚል የምስራች ሰምቼ ነው የመጣሁት። የሆነ ቦታ ነበሩ የቆየሁትና ዳኒና አብርሽ ታርቀዋል እና እዛ ቦታው ላይ አልነበርኩኝም። ከታረቁ በኋላ ነው የተደወለልኝ። ማለት በፊት ደውለውልኝ ነበር፣ አልተመቸኝም እና ቴዳ አለው ምናምን ሲለኝ በሱ ላይ ትቼበት ነበርና አሁን ታርቀናል ውስጥ ነን ብለውኝ ነው ቤተሰብ ልንገራችሁ ብዬ ነው እዚህ ጋር የቆምኩትና ዝናብ እየዘነበ ነው። ውስጥ ገብተን ደስታዬን ልግለጽላቸው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Like፣ share፣ subscribe ማድረግ አይረሳ። ቤተሰብ አብራችሁን ቆዩ። ሰዎች ቴዳ እንዴት ነህ? አለን አለን ይመስገን። ዳን እንዴት ነህ? አለ አብርሽ ደህና ነህ? እንዴት ነህ? አለ ይመስገን። እንዴት ናችሁ? አለ ሰላም በል ቤተሰብ።
ሰላም ሰላም፣ የኪዩ ቤተሰብ
እንዴት ናችሁ?
ቆየሽ እኮ ምን ነው በሰላም?
ቆየሁ።
እኛም ዝናብ ዘነበና ወደ ውስጥ የወጣ ተጠለለ ነው ይኸውልሽ።
አዎ የሆነበት ነበርኩና መምጣት አልተመቸኝም ነበር። ለዛ ነው የቆየሁትኝ። እና guys በጣም ደስ ብሎኛል። በእናንተ በጣም በጣም ደስ ብሎኛል። ሄዳ
ያንቺም ልፋት ነው። በጣም እናመሰግናለን አንቺ።
ውይ እኔ ምን አደረግኩና?
አይ በጣም ስትለፊ ነበር በዚህ አጋጣሚ ኪዩ።
ኧረ ሲጀመር መኖር ነበረብኝ፣ ስትታረቁ መኖር ነበረብኝ። ቴዳ እንደ ሽማግሌ አስታረቃቸው።
አይ ስላልተመቸሽ ነው ብዬ እኮ ነው ነገሩ አንገብጋቢ ጉዳይ ስለነበር እግዚአብሔር ዋናው እርቁ ነው ይፈታ ማለት ነው እንጂ።
አዎ። አዎ፣ ዛሬ በዓል ኧረ በበዓል ቀን ተደባብሮ ሰው አዎ ግድ ነው።
እንግዲህ በዕለተ መስቀሉ
ባትታረቁ ጉድ ነበር።
ከመሰቃቀላቸው በፊት ከመመሰቃቀላችን በፊት እኛ
ሁኔታቸውማ ጥሩ ነገር አይሆንም ነበር። እና እንኳን ታረቃችሁ። በጣም ደስ ብሎኛል። እግዚአብሔርን ሲጀመር እንደዚህ ነው የሚያምርባችሁ ጌታ።
አዎ ኪዩም በጣም ጥራለች። በነገራችን ላይ ዋናው ያንቺም ጸሎት ያንቺም ልፋት ያው ከንቱ አልቀረም። እግዚአብሔር ይመስገን። ዋናው ሰላም ሆኖ ያው ቁጭ ብለን ማውጋት ጀምረናል።
ሰብሰብ ብላችሁ በማየቴ በጣም ደስ ብሎኛል። እግዚአብሔርና ፈጣሪ ይመስገን እናንተን አንድ እንድትሆኑ ያደረገ ፈጣሪ ይመስገን ነው የምለው። ዳኒ ምን ተሰማ? ከአንተ ልጀምርና።
አዎ በጣም ደስ ብሎኛል። እውነት በጣም ነው ደስ ያለኝ። ምክንያቱም ያው እንግዲህ ሰው ለምን ተጋጨ አይባልም። እግርና እግር ሊጋጭ ይችላል። ግን የእኔ ደግሞ በጣም ባሰ። አንዳንድ ጊዜ ችኩልነት ዋጋ እንደሚያስከፍል ደግሞ እሱ ጥፋት እጁ እንደሌለበት ሳቅ በእውነት እንቅልፍ ነው የተነሳው። ሲጀመር እጁ ቢኖርበትም ራሱ ማድረግ የለብኝም። ቆም ብዬ አስቤ ወደኋላ ተመልሼ ማየት ነበረብኝ። እንግዲህ ለህይወቴ ትልቁ ትምህርት ነው የወሰድኩት። እንግዲህ አብርሽን በጣም ነው የማመሰግነው። ምክንያቱም ተበድለህ እንደተበደለ ሰው እንኳን ምንም አላረገም። ትክክለኛውን ነገር ነው በቃ ያደረገው እና በጣም ነው የማመሰግነው አብርሽ፣ ከአንተ ብዙ ነገር ነው የተማርኩት። እውነት ትልቅ ነገር ነው የተማርኩት። ምክንያቱም ተበድሎ እንኳን ክሱን ማንሳቱ በእውነት ይሄ ሰው ሊያደርገው የሚችለው ነገር አይደለም። እኔ ከአይምሮ በላይ ነው የሆነብኝ እና እግዚአብሔር ይባርክ ነው የምለው። በቃ ምንም ማለት አልችልም። በጣም ደስ ብሎኛል።
ደስ ይላል። እሺ አብርሽ አንተን ሰማ?
አይ እኔ አሁን ደስ ብሎኛል በጣም ስልሽ በጊዜው ነገሩ ትንሽ ያናድዳል። ዳኒ እንደዛ ለይቅርታ ልቡ እንትን መዘጋጀቱ አምኖበት ራሱ መጥቶ በጣም ተጸጽቶ ነው እንትን ሲለኝ የነበረው even እያለቀሰ ምናምን ያ ነገር መማሩ እኔም ንጹህ ሰው ነው። እኔ ዳኒን ከድሮ ጀምሮ አውቃለሁ። በጣም እንደ ወንድሜ ነው። ንጹህ ነው። ግን አንዳንዴ ስሜታዊ መሆን አለ አይደለ? ያ ነገር ያሸንፈዋል፣ ችኩልነቱ ያሸንፈዋል እንጂ ንጹህ ሰው ነው። እና ይቅርታ ለማለት መቸኮሉ ራሱ እንደ አንድ ሰው በጣም ትልቅ ትምህርት ነው የወሰድኩትኝ ከሱ።
እና ደስ ብሎኛል። በአጋጣሚ አንቺንም በዚህ መሀል በጣም እንዳመሰግንሽ እፈልጋለሁ። ያለውን ነገር ለመረዳት ወደዚህ ወደዛ ስትሯሯጪ ነበርና እና ደግሞ በዚህ አጋጣሚ መናገር የምፈልገው ነገሩን ያው በዛን time የተደረገውን ያስደበደብኩት አስመስሎ ሲያደርጉ የነበሩ ልጆች አሉ። ያው ማንነቱ በጣም የታወቀ ሰው ነው፣ ግን ስም ማንሳት አንፈልግም። ነገሩን ፖሊስ እያጣራው ነው። በፖሊስ እጅ ነው ያለው። አንድም ክስ እንድናነሳ ያደረገኝ ነገር ቤተሰብንም እንትን አሳምኜ ያደረግኩት ነገር ከሱ በስተጀርባ የሆነ እንትን እየተባለ ሴራ ነበርና እሱን ሴራም ፖሊስ ስለያዘው በቃ ነገሩን ከሱ ሌላ አንሳ፣ እሱን ፈልጎት አይደለም የሚለውን ነገር ስላደረገው ያ ነገር በስሜት በቃ ንዴት ነው እንጂ እሱ ፈልጎ ስላልሆነ ያ ነገርም ስላለ ነው። እና ከዛ ባለፈ ግን ሌላው ነገር ስለ ዳኒ መመታት በእኔ አስመስሎ እሱን ለመጉዳት የተነሱ ልጆች ቁጥጥር ስር ውለዋል። ለእሱ በጣም ደስ ብሎኛል በዚህ አጋጣሚ። እና እንግዲህ አንዳንድ አጋጣሚ ሰው ይጠቀማል እና አጋጣሚን ተጠቅሞ ሊያጠቁትም ሊያጠቁኝም ነበረ። ይሄ ነው በቃ።
በእናንተ ክፍተት በእናንተ ማለት ክፍተት ሲፈጠር ሌላ ሶስተኛ ሰውን ያስገባው እና ያው አስታርቀልናል። ቴዳ አንተ ሲተሰማህን ንገረን።
እኔ በቃ ደስታ ነው የተሰማኝ። ከምንም በላይ እንደዚህ አይነት ወርቃማ የሚባል የሽምግልና ሂደት ውስጥ መኖሬ በራሱ ደስ ብሎኛል። ለዳኒ ባረገልኝ ውለታ ይኸው ምስጋና ይሁንልኝ። ዳኒ በዚህ አጋጣሚ እጅግ በጣም አመሰግናለሁ እና ደስ ብሎኛል። ክይዬ ይሄ ነው፣ ሌላ ምንም ምለው ነገር የለኝም።
ሁላችንም በጣም ደስ ብሎናል። የምር ደስ የሚል ቀን ነው። በጣም ወንድማማችነታችሁ እንዲቀጥል ነው የምፈልገው። ያኔ ነበራችሁ ማለት በደስታችሁም በሀዘናችሁም ሰዓት ከጎን ነው፣ ሁለታችሁም አብራችሁ ነበራችሁ እና ሰው የምትመክሩ ሰው እንትን የምትሉ እንጂ እንዲህ እናንተ መሀል ግጭት የሚፈጠር አይነት ሰዎች አይደላችሁም። እና አሁንም ሶስተኛ ሰው በመካከላችሁ ሳታስገቡ ፍቅራችሁ እንድትቀጥሉ ነው የምፈልገው። የነበራችሁ ወንድማማችነት እንዲቀጥል ነው የምፈልገው የምመኘው። እና ስላላየኋችሁ ነው መሰለኝ የታረቃችሁ ታረቃችሁ አልመስል ብሎኛል። እንደገና ታረቁልኝ፣ እንደገና ሰላም ተባባሉ።
ተቃቀፉ።
ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ፣ ጓደኛዬ ጓደኛዬ የህሊና ጋብቻዬ፣ ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ፣ ጓደኛዬ ጓደኛዬ የህሊና ጋብቻዬ፣ ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ።
ደስ ይላል። በጣም ደስ ብሎኛል። አብራችሁ ናችሁ ስላየሁ በጣም ደስ ብሎኛል። ቤተሰብ እንግዲህ ዛሬ በይፋ ታርቀዋል። በጣም ደስ ብሎናል። እና ቤተሰብ በጣም ስትመኙ የነበራችሁ የእነሱን መታረቅ በጣም ስትመኙ የነበራችሁ ከኛ እኩል ስትጨናነቁ የቆያችሁ ቤተሰቦች ዛሬ ይኸው ደስ ብሎናል። በጣም ታርቀውልናል እና በጣም እናመሰግናለን። እናንተንም ስለሰጣችሁን አስተያየት በጣም እናመሰግናለን። እና አብራችሁ ስለቆያችሁ አመሰግናለን። ሰላም ሁኑልኝ።